ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያው ለቃለ ምልልስ ፈቃደኛ ስለሆኑ በእኔና በቲቪ ስም አመሰግናለሁ።
እናመሰግናለሁ።
እስቲ ራስዎትን ያስተዋውቁልኝ።
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወሰሕቢሂ ጠይቢን ጣሂሪን። እንግዲህ ስሜ ሁስኒ አሊ መሐመድ እባላለሁኝ። እኔ የተወለድኩት ሀረር ከተማ ነው፣ ያደግኩትም እዛው ነው። እና ወደ እድሜ 18 ዓመት ከሆነው በኋላ ወደ አዲስ አበባ በጋብቻ ምክንያት መጥቼ እስካሁን ያው እዚሁ እኖራለሁ።
ትምህርቶን በምን ዘርፍ ነበር ያጠናቀቁት?
ትምህርቴን በ accounting ነበር።
ከዩኒቨርሲቲ ነው?
አዎ፣ ዲፕሎማም ነበረኝ ከ commerce። ከዛ በ extension በዩኒቨርሲቲ ነው ዲግሪዬን ያገኘሁት።
ስራ ይሰሩ ነበር አይደል?
አዎ፣ ሰራ ነበር።
እስኪ ያው ሴት ልጅ ብዙ ኃላፊነቶች አሉባት። ያው ካገቡ በኋላ ቢብስም ባታገባም ያው ኃላፊነቶች አሉባትና እርስዎ ካገቡ በኋላ የቤት ስራውንና የውጭ ስራውን እንዴት ነበር የሚያስኬዱት?
እንግዲህ አንቺም እንደገለጽሽው በአብዛኛው እንደሚታወቀው ሴት ልጅ ምንም ቢሮ ውስጥ የምትሰራ ብትሆንም የቤት ስራውም ይጠብቃታል። ከቤት ስራ ነፃ መሆን አትችልም። ስለዚህ እኔም እንደ ማንኛውም ያው የቢሮ ሰራተኞች ሴቶች የቢሮ ስራውንም የቤት ስራውንም ጎን ለጎን ሳስኬድ ነበር። ያው በአብዛኛው እንደሚታወቀው ጠዋት ወደ ስራ ይኬዳል። እኔ የሰራበት የነበረው መስሪያ ቤት 2 ሰዓት ነበር መግቢያው፣ መውጫው 11 ሰዓት ነው። ያው ወደ ቢሮ ለመሄድ 1 ሰዓት ከቤት እወጣለሁ። የግድ 1 ሰዓት መውጣት አለብኝ 2 ሰዓት ለመድረስ። ከዛ ቢሮ ብዬ እመጣለሁ። ከመጣሁ በኋላ ከዛ 11 ወጥቼ ቤት የምደርሰው 11:30 ወይም 12 አካባቢ ነው። መጀመሪያ ሮጬ መጥቼ ምንድን ነው የማደርገው? አስሬን እሰግዳለሁ። ምክንያቱም ቢሮ አስር መስገድ አይቻልም። ዙህር ይሰግዳለሁ። ብዙዎቹ ለምሳ ስለሚወጡ ማለት ነው። ቢሮ ነጻ ስለሚሆን መስገድ ይቻላል። አስር አይቻልም ነበር። ስለዚህ መጀመሪያ ቤት መጥቼ አስር ከሰገድኩኝ በኋላ ወደ ሌላ ስራው ነው እንግዲህ። እስከዛ ድረስ መግሪብም ይደርሳል። መግሪብ ተሰግዶ ቤት ውስጥ ለቤትም ለልጆችም ትንሽ ጊዜ መስጠት ስላለብኝ እስከ ኢሻ ድረስ ከነሱ ጋር ትንሽ እጫወታለሁ። ከዛ እራት ከተበላና ኢሻ ከተሰገደ በኋላ እንደገና ወደ ማድ ቤቱ ነው የምገባው። ማድ ቤት እንግዲህ እስከ 3ም እስከ 4ም የሚያቆየኝ ጊዜ አለ። ከዛ በኋላ ነው ወደ ምኝታ የሚኬደው። ስለዚህ ለቤቱ ስራ እና ለልጆችና ለባለቤትሽም ጊዜ መስጠት ስላለብሽ ያንን ያለውን ጊዜ ለሁሉም እያከፋፈልኩ ነው እንግዲህ የነበረው።
የሚጠቀመው
ጠዋት ያው እንደተለመደው ስራ ይኬዳል። ከዛ ማታ ይመለሳል። ይሄ routine ነው ማለት ነው። ሁሉ ጊዜ የሚቀጥል ነገር ነው። በዚህ አይነት ነበር ሁሉንም አንድ ላይ ሳስኬድ የነበረው።
እስኪ በትዳር ለምን ዓመት ያህል ቆዩ? እንደገና ምን ያህል ልጆች ውስጥ አሉት የሚለውን እናንሳ።
በትዳር አሁን ወደ 45 ዓመቴ ነው ትዳር ከገባሁ ማለት ነው። አምስት ልጆች አሉኝ።
እስኪ ያው ወልደውም ስራዎትን እየቀጠሉ እንደነበረ ሰምቻለሁና ልጅ ማሳደግና ስራን እንዴት አብረው ያስኬዱት ነበረ?
እንግዲህ ልጅ ማሳደግ ብቻም ሳይሆን ተማሪም ሆኜ እኔ ሀረር የተማርኩት እስከ 10 ነበር። ከዛ 11፣ 12 ከዛም በላይ ያሉትን እዚህ ካገባሁ በኋላ ነበር የተማርኩትና ትምህርቱንም ልጅ ማሳደጉንም የቤት ስራውንም አንድ ላይ ነበር ሳስኬደው የነበረውና ቅድም ለመጥቀስ እንደሞከርኩት ያለኝን ጊዜ ለሁሉም ነበር ማከፋፍለው። በጊዜም በአግባቡ ለመጠቀም በጣም ጥረት አደርግ ነበር። ለስራው ያው ቀን ስራ ነው የምውለው። ማታ ከመጣሁ በኋላ ያለኝን ጊዜ ለቤት ስራው፣ ለልጆቼ፣ ኢብን ለኢባዳም ማለት ለሰላትሽም ለሌላም ነገር ያለውን ሁሉ ለምኝታዬም ለምበላበትም ሰዓት ይህንን ያለውን ሰዓት እያከፋፈልኩኝ በአግባቡ እየተጠቀምኩኝ ልጆቼም እኔን እንዳያጡ የተወሰነ ጊዜ ለነሱ እየሰጠሁኝ እነሱን ካስተኛሁ በኋላ ነው እኔ ወደ ማድ ቤት ምገባው። ከስራ መጥቼ መግሪብ ሰግጄ እስከ ኢሻ ከነሱ ጋር ቆይቼ ከዛ በኋላ እነሱን አብልቼ እራት እነሱን ካስተኛሁ በኋላ ነው ወደ ማድ ቤት ስራው የሚሄደው እና አምሽቼ የተኛለሁ እንጂ እነሱ ከኔ ማግኘት ያለባቸውን ነገር እንዲጓደልባቸው አልፈቅድም ነበርና ስለዚህ ሁሉንም side by side ሶስቱንም ትምህርቱንም ስራውንም ልጆች ማሳደጉንም side by side።
በስራ አለሙ ላይ ምን ያህል አመት ቆዩ?
በስራ 33 አመት ቆይቻለሁ።
አሁን አቁመዋል?
አሁን 3 አመቴ ነው።
ቅርብ ጊዜ ነው ማለት ነው።
ጡረታዬን አስከብሬ እንትን ያልኩኝ 3 አመቴ ነው።
ያው አንዳንድ ሰዎች ጋር አንዳንድ እህቶቻችን ጋር የሚከሰቱ አንዳንድ ገጠመኞች አሉና ያው ከእርስዎ የህይወት ተሞክሮ ተነስተው አንዳንድ ነገር እንዲሉን ነው። ስራቸውን አቁመው ሰራተኛም ሆነው እያሳደጉ ስራቸውን አቁመው ልጅ ብናሳድግ ብለው የሚያስቡ እናቶች አሉና እናንተ ጋር ይሄ ገጠመኝ ተከስቶ ነበር?
አዎ፣ በአጋጣሚ ይከሰታል። ምክንያቱም አንዳንድ ጊዜ በጣም ትጨናነቃለሽ። አሁን ስናወራው ካለፈ በኋላ በነበር ይቀራል እንጂ ታሪክ ይሆናል እንጂ በወቅቱ ግን በጣም ፈታኝ ፈታኝ ነው። ምክንያቱም ብዙ problem ኦች፣ ይሄ ብቻ አይደለም፣ ብዙ ነገር አለ፣ social life አለ፣ ብዙ ነገር አለ። ቤትና ስራና ልጅ ብቻ አይደለም፣ ከሰው ጋር መኖር አለ፣ ብዙ ነገር አለ እና ያለው ጊዜ ይህንን ሁሉ ለማበቃቃት በምትሞክርበት ጊዜ ብዙ ችግሮች ያጋጥሙሻል። ብዙ ችግሮች ያጋጥሙሻል። ወደ አላማሽ ለመሄድ ሊያሰናክሉ የሚችሉ ነገሮች ብዙ ነገሮች አሉና በዛን ሰዓት አንዳንድ ጊዜ በጣም በቃ ትማረርና ስራው ቢቀርብኝስ፣ ያው ልጅ መቼም ልጅሽ ነው፣ ቤት ቤትሽ ነው። ያው ሊቀር የሚችለው ምንድን ነው? ሌላ ገቢ እስካለ ድረስ ባለቤቴ ይሰራ ነበርና እሱን ለማገዝ ነበረ። ግን ሊቀር የሚችለው ስራ ነው። ስራው ቢቀርብኝስ የሚል አንዳንድ ጊዜ ይመጣል። ነገር ግን ያው እንደምንም ብለሽ ትዕግስት አድርገሽ ሰብር ያስፈልገዋል። ያው ረጋ ብለሽ ስታስቢው why problem ን ለምን በሌላ መልኩ አልፈታውም በሚል problem ኡን ያጋጠመሽን problem በሌላ መልኩ ለመፍታት ትሞክሪያለሽ እንጂ እኔ ብዙ ጊዜ አስቤው ነበር። ባለቤቴም ቆይ ረጋ በይ፣ እኔም አጠገብሽ አለሁልሽ፣ እኔም አግዝሻለሁ እያለኝም እሱም ራሱ እንትን ያደርገኝ ነበርና ይመክረኝ ነበርና ለማቆም ሁሉ ብዙ ጊዜ ያሰብኩበት ጊዜ ነበር። ግን አላቆምኩም፣ ስራ አላቆምኩም። ያቆምኩት በሌላ የተወሰነ ጊዜ ያቆምኩበት እንትን አለ እንጂ እኔ በእንትን በራሴ ፈቃድ አላቆምኩም። ግን አስገድዶኝ የተወሰነ ጊዜ ያቆምኩበት ጊዜ ነበር።
ባለቤቶ ጋር በቤት ውስጥ ስራ ትተጋገዙ ነበር?
አዎ፣ ባለቤቴ ያግዘኝ ነበር፣ በጣም ያግዘኝ ነበር።
ልጆቹትስ?
አላህ ይርሐመው፣ ያግዘኝ ነበር።
በህይወት የለውም?
አዎ፣ በህይወት የለም እሱ አሁን።
ትተጋገዙ ነበር ቤት ውስጥ?
ቤት ውስጥ በጣም፣ ሌላው ቀርቶ የማድ ቤት ሁሉ ሰራተኛ ከሌለኝ የማድ ቤት ሁሉ ስራ ያግዘኝ ነበር በእውነት።
ያው በዚህ ዘመን እንደዚህ አይነት ነገር የለም ብዙ።
በጣም ያግዘኝ ነበር። እሱ በጣም ሞራል ይሰጠኝ ነበር እኔ እንድማር። መጀመሪያም ከማግባቴም በፊት ቃል ተገባብተን እኔ ትምህርት በጣም ጉጉት ነበረኝ ለመማር የተወሰነ ደረጃ even እኔ እስከ ዶክተሬትም ለመድረስ ነበር ሀሳቤ፣ ግን አላህ ያሻው ብቻ ነው የሚሆነው። ያ አልሆነም። እስከ ተወሰነው ተሳክቶልኛል፣ የተወሰነው አልተሳካልኝም። ያው ያንን አላህ ስላላሻው ነው በሚል ያው ሰብር አድርጌያለሁኝ። ነገር ግን እሱ እያለ በጣም ያግዘኝ ነበር በጣም።
እስኪ ከእርስዎ ተሞክሮ ተነስተው ለ working mom የሚያስተላልፉት መልእክት ካለ እስኪ።
እንግዲህ ስራ ላይ ላሉት እናቶች የማስተላልፈው ነገር ምንድን ነው ብትይኝ፣ አንድ የተወሰኑ ነጥቦችን ማንሳት እፈልጋለሁ። ቅድም እንዳልኩሽ ካለፈ በኋላ አንድ ነገር ታሪክ ይሆናል። በወቅቱ ግን ብዙ ችግሮች፣ መሰናክሎች አሉ። እነዛን ሁሉ ለማለፍ አንደኛ ሰብር ያስፈልጋል። ሁለተኛ ጊዜን ያው ጠቃቅሼዋለሁ፣ ጊዜሽን በአግባቡ መጠቀም፣ ለሁሉም እንደ ሁኔታው የትኛው ነው ቅድሚያ ሊሰጠው የሚችለው፣ የትኛውን ነው መጀመሪያ የማስቀድመው፣ ቀጥሎስ የትኛው መምጣት አለበት፣ ትኩረትሽን የትኩረት አቅጣጫሽን focus አድርገሽ በዛ መሰረት ጊዜሽን ማከፋፈል አለብሽ። ሶስተኛ አንድ አላማ ካለሽ ያንን አላማ ለማሳካት የሚያጋጥሙሽ ነገሮች አንዳንድ ችግሮች ቢያጋጥሙሽም ትዕግስት ማድረግና ሰብር አድርገሽ ወደዛ የሚወስዱሽን መንገዶች መፈለግ አለብሽ። ብቻሽን problem ኦችን እንኳን መፍታት ባትችይ የሚያግዝሽ ሰው ሁሉ እየፈለግሽ ያንን ወደ አላማሽ መሄድ አለብሽ። ቶሎ ተስፋ ቆርጠሽ አይ ይቅርብኝ ብለሽ የምትተዪው ከሆነ በዛው ይቀራል ማለት ነው፣ ሳይሳካልሽ ይቀራል ማለት ነው። እኔ ብዙ እገዛም ነበረኝ በዚህ አጋጣሚ እንትን ለማድረግ አላህም ረድቶኝ የባለቤት እናት አጠገቤ ነበሩ፣ ጎረቤቴ ነበሩ። በእኛ ቤትና በእነሱ መካከል አንድ ቅያስ እንጂ ሌላ ምንም ነገር የለም። እኔም ዳር ነኝ፣ እነሱም ዳር ናቸው። ስለዚህ ልጆቼን አልተቸገርኩም። አጋጣሚ ሰራተኛም ባይኖረኝ ሰራተኛም እያለኝ እኔ ከስራ እስከምመጣ ስራ ብቻም አይደለም ዩኒቨርሲቲ ተማሪም ነበርኩኝ። እስከ ማታ 2 ሰዓትም ቆይቼ የምገባበት ጊዜ አለ። እነሱ በዛን ሰዓት አያታቸው ቤት ነው የሚጠብቁኝ። ሰራተኛ ጋር ሰራተኛ አላሳደገልኝም for that matter አያታቸው አክስቶቻቸው አሉ አጠገቤ፣ አክስቶቻቸው ያግዙኝ ነበረ። Even እኔ ገበያም ሄጄ አላቅም። የባለቤት እናት ናቸው ገበያ የሚገዙልኝ። ገበያ ብቻ አይደለም ምንድነው በርበሬ፣ ቅንጬ፣ ማንኛውም ነገር በሶም የሚያስፈልገውን ነገር ሁሉ የሚያዘጋጁልኝ እሳቸው ነበሩ። እሳቸው እስከሚሞቱ ድረስ። እሳቸው ከሞቱ በኋላ እኔ አምስተኛ ዓመት ልገባ፣ ማታ 7 ዓመት ነው ዩኒቨርሲቲ የምትማሪው። አምስተኛ ዓመት ልገባ ስል በ vacation ኑ ሞቱ እሳቸው። እሳቸው ከሞቱ በኋላ ደግሞ ይህንን ስራ የያዘልኝ ማን ነው? እህቴ መካኒሳ አለች። እሷ ነበረች የምታዘጋጅልኝ ማንኛውንም ነገር። እኔ ለዚህ አልጨነቅም፣ ለገበያም አልጨነቅም። በሳምንት አንድ ጊዜ ገበያም ያደርጉልኛል። ልጆቹን ትምህርት ቤት የሚወስድልኝ፣ ከትምህርት ቤት ልጆቹን የሚያመጡልኝ አክስቶቻቸው ናቸው። ያው ጎረቤት ነበርን አልኩሽ፣ የባለቤት እህቶች ያስጠኑልኛል፣ አስተማሪም አልፈለግኩም። እነሱ ያስጠናቸዋል፣ ስራ አስይዟቸዋል። እንደገና ደግሞ ትምህርት ቤት አንዷ እሷ የምትሰራበት መስሪያ ቤትና የልጆች ትምህርት ቤት ቅርበት ነበረው። የእነሱን አልፋ ነበር የምትሄደው። ልጆቹን ትምህርት ቤት ታደርሳቸዋለች። ማታ ስትወጣ ደግሞ ይዛቸው ትመጣለች። ምንም አልጨነቅም። ሰራተኛ ቢኖርም ባይኖርም እንኳ አልጨነቅም። ሰራተኛ ባይኖር ቤቴን ቆልፌ ሄጄ ማታ ስመጣ ከባለቤቴ ጋር ተጋግዘን እንሰራለን። ብዙ አልጨነቅም ነበርና ይህ ሁሉ እንግዲህ የአላህ እገዛ ነው። እነሱ ሰበብ ናቸው። በዚህ አጋጣሚ ሁሉንም እኔ ለማመስገን እፈልጋለሁ። አላህ ኸይር ጀዛቸውን ይክፈላቸው። እነሱ ብቻ አይደለም፣ የባለቤቴ እናት ከሞቱ በኋላ ትንሽ ራቅ ብሎ ደግሞ አክስቴ ያሉ የእናቴ ታላቅ እህት፣ እሳቸው ከሞቱ በኋላ ልጆቻቸውን ወደ ውጭ ሄደው ቤቱ ተዘግቶ ነበረ። ያኔ ደግሞ እኔ አምስተኛ ዓመት፣ ስድስተኛ ዓመት፣ ሰባተኛ ዓመት ትምህርቴን በሚከታተልበት ጊዜ ነበረ። ያ ደግሞ more እንትን እየሆነ ይሄዳል፣ እየከበደ ይሄዳል።
አዎ፣ ትምህርት ወደ
ወደ major area ሽ እየሄድሽ credit hour ኡም እየጨመረ ጥናቱም በተለይ accounting assignment ይበዛበታል፣ ጥናት ይበዛበታል፣ term paper ኦች ይበዛበታል። ስለዚህ ያንን ሁሉ ለመቋቋም የቻልኩት እሳቸው ከሞቱ በኋላም ልጆቼን ሰራተኛ ከሌለኝም ወደ አክስቴ ቤት እወስዳለሁ። ጠዋት ሲሄድ አክስቴ ቤት እወስዳለሁ። ከአክስቴ ቤት ማታ ስመጣ አመጣቸዋለሁ። እኔ ወላጅ እናቴና አባቴ ሀረር ነበሩና እነሱ አልነበሩም። እነሱን በ vacation ሄጄ ነበር ማያቸው። ከዛ ውጪ social ም ብዙ social እንትንም አልነበረኝም። በዛን ሰዓት እድር የሚባል አልነበረኝም። ምክንያቱም ጊዜው አይበቃኝም እና በዚህ አይነት ጊዜን በዚህ አይነት እያደረኩ እገዛም ነበረኝ። አላህ ይመስገን። እነሱም አላህ ኸይር ጀዛቸውን ይክፈላቸው። በዚህ አይነት ያው ትምህርቴን ዳር ለማድረስ ችያለሁኝ ከስራም ጋር ከልጅ ጋርም።
ማሻአላህ። እስኪ አሁን ደግሞ ያው አሁን ላይ እየተቀየረ የመጣ አስተሳሰብ ነው እንጂ በተለይ በእኛ በሙስሊሙ society ዘንድ ሴት ልጅ ብዙም ትምህርት ላይ የለም ማለት ልጅ ማሳደግ፣ አግብቶ መቀመጥ ላይ የሚሉት ነገሮች ላይ ነው እንጂ አሁን አሁን ላይ ነው ሙስሊም ሴቶች ትምህርት የመማሩ ነገር ወጣ ብሎ ይሄ መስራቱ ነገር ያለውና ስለ ትምህርት ለሴቶች የሚያስተላልፉት መልእክት አለ?
እንግዲህ አዎ፣ አሁን አሁን እየተማሩ ነው። እርግጥ በእኛ ጊዜ በጣም የሚገርምሽ የኔ ጓደኞች በሙሉ እህቶቼም እስከ 9 እስከ 10፣ አስረኛ፣ እኔ አስረኛ ጨርሼ ነው ያገባሁት ብዬሻለሁ። ቀጠልኩኝ በዛ። ብዙዎቹ 10ኛ፣ 12ኛ፣ 11ኛ ላይ ያገቡና በዛው ትምህርታቸውን ያቆማሉ። ይሄ ሁለት ነገር ነው። አንድ እኔ መጀመሪያም promise ገብቶልኝ ስለነበረ ባለቤቴ በጣም በ promise ኡም ጸንቶ ስለነበረ ከኔ ይበልጥ እሱ ያስብልኝ ነበር፣ ይገፋፋኝ ነበር። ሁለተኛ እኔም በጣም ፍላጎት ነበረኝ፣ ትምህርት ለመማር በጣም ፍላጎት ነበረኝ። ስለዚህ ሶስተኛ ያው አላህ ነው መጀመሪያ የረዳኝ። እነዚህ ነገሮች የራሴን ፍላጎት አለ፣ ቤትም ድጋፍ ነበረኝ። ሴት ልጆች ካገቡ በኋላ ልጅ ይወልዳሉ። ምናልባት ባለቤቶቻቸውን ብዙ እንትን ላይሉ ይችላሉ። ያው ራሱን የሚችል ከሆነ እሷ ብትሰራም ባትሰራም ጉዳዩ አይደለም፣ ያው ቤቱን ይችላል። ስለዚህ ብዙ ለስራ ብቻ ይመስላቸዋል ትምህርት። ግን ትምህርት ለስራ ብቻ አይደለም፣ ለራስ satisfaction ም ጭምር ነው። እኔ ባልሰራም ግድ የለኝም። ትምህርቴን የምፈልገው ቦታ ላይ ካደረስኩኝ ስራ ላይ እንትን ባልልም ግድ የለኝም። ምልሽ ለስራ ብቻ አልነበረም የሚማረው፣ ትምህርት መማር ግን በጣም ይፈልግ ነበር። ስለዚህ መማር ግን በጣም ጥሩ ነው። የአዱኛንም ትምህርት የአኺራንም ትምህርት መማር በጣም ጥሩ ነው። የአዱኛ ብቻ አይደለም መሆን ያለበት፣ የአኺራንም ጭምር ነው የምመክራቸው። ሁለቱንም መማር ጥሩ ነው። ለስራ ብቻ አይደለም። ግን በምንማርበት ጊዜ ቅድም እንዳልኩት ራሳችንንም ሳንጎዳ፣ ልጆቻችንንም ሳንጎዳ፣ ባለቤታችንም ቤትም ሳንጎዳ ሁሉንም ያለንን ጊዜ እያበቃቃን balance አድርገን ለመሄድ መሞከር አለብን።